የአፍሪካ መዲና የሆነችው አዲስ አበባን እንደ ስሟ ጽዱና ማራኪ ለማድረግ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት ፕሮጀክት ተግባራዊ ለማድረግ ሰፊ ስራዎች እየተሰሩ ይገኛሉ። በዚህም በዛሬው ዕለት ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለመሰብሰብ ልዩ የዲጂታል ቴሌቶን ቀን ተዘጋጅቶ ውሏል። ይህን የዲጂታል ቴሌቶን ቀንም አስመልክቶ የጽዱ ኢትዮጵያ ኑሮ በጤና ፕሮጀክትን እውን እንዲሆን የተለያዩ ተቋማት፣ ድርጅቶች፣ ማህበራትና ግለሰቦችን ጨምሮ በአካል በመቅረብና ከያሉበት ቦታ ሆነው የዚህ አኩሪ ታሪክ ተጋሪ እየሆኑ ይገኛሉ። ለአብነት ያህልም የአዲስ አበባ ሚኒባስ ታክሲ ማህበራት ተወካዮች ለንቅናቄው ድጋፋቸውን አሳይተዋል። በዚሁ ጊዜ በቦታው ላይ ተገኝተው የሚኒባስ ታክሲ ማህበራትን የድጋፍ ንቅናቄ ያበረታቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመቆሸሽ ድርጊትን ከመኮነን ይልቅ መፍትሄውን ማፈላለግ የሚበጅ እንደመሆኑ በከተማችን በእንዲህ አይነት ትብብር ብንሰራ ለውጥ እናመጣለን ብለዋል።
ይህን ነገር ለመቀየር መፍትሄው ድርጊቱን መኮነን ሳይሆን ለድርጊቱ መፍትሄ ማምጣት ስለሆነ በመዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ፣ ታክሲ ማህበራት ህዝባችንን በማገልገል ረገድ የዋጋ ጭማሪ እንዳያደርጉ ጥበቃና ክልከላ ሲደረግ በፈቃደኝነት፣ በሌብነት ስማቸው የማይጠራ፣ ብዙ የጨዋነት ምልክት ያለባቸው፣ ሙሉ ቀን በየመንገዱ ሲንከራተቱ የሚውሉ፣ ግን ተፈጥሮ ነውና መጸዳዳት ቢያምራቸው መሄጃ የላቸውም። ሆቴል ቢገባ ዝግ ነው፣ ሱቅ ቢገባ ዝግ ነው፣ በየመንገዱ የለምና ለነሱ በጣም አስፈላጊ ስለሆነ ከነሱ ጋር በመሆን ለጽዱ ኢትዮጵያ፣ ለጽዱ ከተማችን የበኩላችንን ድርሻ እንድንወጣ ነው እዚህ ጋር ያለ ነው። በየቦታ ያላችሁ ሰዎች ለዚህ መልካም ተግባር ተሳታፊ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ። የታክሲ ማህበራትን እጅግ አድርጌ አመሰግናለሁ።
በሌላ በኩል ጠቅላይ ሚኒስትሩ ንቅናቄውን ከተቀላቀሉት አትሌቶች መካከል በመገኘትም አበረታተዋል። ጠቅላይ ሚኒስትሩ በዚህ ወቅት እንደገለጹት የዛሬው የዲጂታል ቴሌቶን ማሰባሰቢያ በዋናነት ገንዘብ መሰብሰብ ብቻ ሳይሆን እኛ ኢትዮጵያውያን በህብረት ሀገራችንና ከተማችንን ማጽዳት እንደምንችል ያሳየንበትም ጭምር ነው ብለዋል።
ዛሬ ዋነኛ ዓላማ አንዳንድ ሺህ ብር ማዋጣት፣ 2,000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም። እናንተ በሩጫ አሁን ደግሞ በጽዳት አርአያ ሆናችሁ ከጎናችን ስለቆማችሁ፣ ህዝባችንን ስለምታስተምሩ፣ በገንዘባችሁ ስለምታግዙ እጅግ አድርጌ ላመሰግናችሁ እወዳለሁ። ደጋግማችሁ ውጭ እንዳሸነፋችሁት ደጋግማችሁ ኢትዮጵያ ውስጥ እንድታሸንፉና የኢትዮጵያን ውበት እንድትገልጡ አደራ እያልኩ ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንት ቤቶች ይሰራሉ። ዛፍ እንተክላለን፣ ከተማ እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን።
የጽዱ ጎዳና ኑሮ በጤና ንቅናቄን የተቀላቀሉት የአዲስ አበባ ሚኒባስ ታክሲ ማህበራት ተወካዮችና አባላት በውጭ ሀገራት በተለያየ መልኩ የሚመለከቱትን የጽዳት ባህል በሀገራችን ተጀምሮ ማየታቸው እንደሚያስደስታቸውና የድጋፉ አንድ አካል መሆናቸውም ኩራት እንደተሰማቸው ገልጸዋል።
ጽዱ ከባቢ በተለይ የመጸዳጃ በሰለጠነ መንገድ በውጭ ዓለም በፊልም አይተነው የምንቀናውን ነገር በሀገራችን ማየታችን እጅግ ያስደስታልና ይህንን ንቅናቄ ባለችን አቅም በትንሽ ሳንቲም ቢሆን ለመቀላቀል ደስ ብሎን መምጣታችን አንደኛ ነው። ሁለተኛው ግን እኛ አዲስ አበባ ከተማ ውስጥ የሚኒባስ ታክሲ አሽከርካሪዎች ነን። እንደሚታወቀው የስራ ጠባያችን ተርሚናል ላይ ነው፣ መንገድ ላይ ነው የምንውለው። ያ ተርሚናል ደግሞ ለእኛ ገበታችንም ጭምር ነው፣ ትሪ የምንበላበት ቦታ ነው። ነገር ግን አካባቢያችን ላይ መጸዳጃ ቤት ባለመኖሩ መጸዳዳት ስንፈልግ ወደ ሆቴሎች አቅራቢያ ነው የምንሄደው። ሆቴሎች ደግሞ ቆልፈውታል። ስለዚህ ለመጸዳዳት በጣም ነው የምንቸገረው። ስለዚህ ያ ሽታ ሰዎችን ደግሞ ለበሽታ የሚዳረግበት ሁኔታ አለና እንዲህ አይነት ጽዱ ንጹህ የሆነ መጸዳጃ ቤት በየአቅራቢያችን ማግኘታችን ለእኛ በጣም ትልቅ ትርጉም አለው።
እኛ ባለታክሲዎች እንግዲህ በከተማው ላይ ሰፊውን ግዛት፣ የከተማውን ሰፊውን ግዛት እንንቀሳቀስበታለን። ረጅም ርቀት እንሄዳለን። የሙሉ ቀን ስራ እንሰራለን። በዚህም ላይ እንግዲህ ይሄ ጉዳይ ከመነሻው ፕሮግራሙን በምንሰማበት ጊዜ እጅግ በጣም በጣም የተደሰትነው የመጀመሪያ እንትኖች እኛ ነን። ይህም እንደው መቼ ይጠሩናል፣ በዚህ ፕሮግራም ላይ ያሳትፉናል ወይ? ምክንያቱም ተርሚናሎቻችን፣ ሌሎችም ጎዳናዎች በሙሉ ከኛ ጋር የሚገናኙ ናቸው። በመንገድ ላይ ያለነው እኛ ነን፣ በተርሚናሎች ላይ ያለነው እኛ ነን።
በዲጂታል ቴሌቶን ማሰባሰቢያው ላይ በአካል ተገኝተው ድጋፋቸውን ያሳዩት የአትሌቲክስ ቤተሰቦችና አባላት በበኩላቸው ለሀገራቸው ባደረጉት የጋራ ርብርብና ድጋፍ ደስተኛ መሆናቸውን ገልጸው የተጀመረው የጽዱ ኢትዮጵያ መርሃ ግብር ትኩረት ሊሰጠውና ሊሰራበትም ይገባል ብለዋል።
እኛ የተለያየ አገሮች ዞረናል። አሁን የኢትዮጵያ በተደረገ ያለው የጽዱ አሻራ በጣም እኛ በጣም መበረታት የሚገባ ነው። በሌላ የተለያየ አገሮች ስንሄድ የኛ ሀገራችን እንደዚህ ነው፣ መቼ ነው እንደዚህም ሆነ የምንለው? አሁን በዚህ 2 ዓመት እየተደረገ ያለ ለሁላችን በጣም ደስ የሚል ነው። እኛ ግን ተጠናክረን መጠንከር ያለብን፣ ህዝቡ መንግስቱ እያደረገ ያለው ለሁሉ አስተማሪ ነው። እንደ ሌሎች አገሮች አሁን በቅርብ ቻይና ነበርና በሄድንበት ፎቶ አንስተን እንመጣ ሀገራችን እንደዚህ እንዲሆንና ሁሉ ህዝቡ መቀበል አለበት፣ ተጠናክሮ መቀጠል አለበት ብያለሁ።
እዚህ ውስጥ ያለው የኢትዮጵያ ቡና ደጋፊዎች ማህበር፣ የኢትዮጵያ ጊዮርጊስ ክለብ፣ እነኚህ ሁሉ በአጭር ጥሪ ነው፣ በአጭር ሰዓት ነው ዛሬ ተሰባስበን ነው ሁላችንም ወደዚህ የመጣ ነው። ምክንያቱም አላማው ትልቅ ሀገራዊ አላማ ነው። ማንም ንጹህ ካልሆነ፣ ጤነኛ ካልሆነ ጤናማ ነገር መስራት አይችልም። ስለዚህ አሁን በዚህ በስፖርቱ ዙሪያ በተለይ ቅድም ጉዳፍ እንደተናገረችው ማንኛውም ስፖርት ሄዶ ለመለማመድም ስፖርቱን ለማዘውተርም ጽዱ አካባቢ ያስፈልጋል።
በዛሬው ዕለት ሲካሄድ የዋለውን የጽዱ ጎዳና ኑሮ በጤና 50 ሚሊዮን የልዩ ዲጂታል ቴሌቶን በርካታ በሀገር ውስጥና በውጭ ያሉ ኢትዮጵያውያን የበኩላቸውን አሻራ በማዋጣት ተሳትፈውበታል።